Finally ጨረቃዎቹ እንደ ጨረቃ ፏፍክች ብለው መጥተዋል። የብዙዎቻቸው ምኞት ነበረ የነሱ ደስታ የነሱ ሳቅ የናፈቃችሁ ብዙ ብዙ ስትጥሩ የነበራችሁ ነበራችሁ። በዛም ያክል እነሱ ለማለያየት የሚጥሩ ነበሩ ጥቂቶቹ ማለት ነው። ሁላችሁም እንኳን ደስ አላችሁ። ለእናንተ ግን አልተሳካላችሁ ማለት ነው። ሁለተኛ እንደዛ አይደረግም። እሺ ነውር ነው። መለያትን እንዳትደግፉ እባካችሁ፣ መጥፎ ነው። በፈጣሪም ዘንድ ተቀባይነት የላችሁ ማለት ነው። ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች እንደምን ዋላችሁ፣ እንደምን አመሻችሁ። እግዚአብሔር ይመስገን ሰላማችሁ እያላችሁበት ይብዛልኝ። እንግዲህ ጨረቃዎቹ በአዲስ ቻናል በአዲስ ቤት ፏፍክች ብለው መጥተዋል። እውነቱ ለመናገር እንደዚህ አንድ ላይ ሲመጡ በቃ ይሄን በቃ የድሮ ነው ያየናቸው ዛሬ ማለት ነው። እንዲህ 2 ወር እኮ አጨለሉን፣ ሁለቱ ተቀይረው አጨለሉን፣ እነሱን ጨልለው አጨልለውን ነበረ። እንግዲህ ዛሬ ደስ በሚል መጥተዋል። በአዲስ ቻናል ለመጡት በአዲስ ቤት ነው መጡት። አንዳንዶቻችሁ ይቅርታ ሳትጠይቅ subscribe አናደርግም እያላችሁ ነበረ። ይቅርታ እኮ ጠይቃለች፣ ትናንትና በቀደምም ጠይቃለች። ግን ደግሞ ምንም ነገር አላጠፋችም። ድራማ ነው እየሰራች የነበረው። አብዛኛው ድራማ እንደሆነ ያቅ ነበረ፣ ጥቂቶቹ ነበር ያልገባቸው ማለት ነው። እና ምንም ነገር መጨረሻው ሳናይ ባንናገር ጥሩ ነው ብዬ አስባለሁኝ። እች ልጅ አሁን ሊንዳ ድራማ እንደሆነ እኮ በጣም ያስታውቅ ነበረ ማለት ነው። So subscribe አድርገዋት ማለት ነው። ምንም ችግር የለውም አይከፈልበትም። እና በ subscribe እኛንም እንደግፋቸው ማለት ነው። ሌላው ደግሞ ብሩክ የተናገራቸው ነገሮች ነበሩ። እነሱ እንደዚህ ቢያደርጉ ነገሮቹ አይቋጩም ነበር ብለዋል። Of course ለምሳሌ ከመጀመሪያ ብታዩት ዳኒና ሀይሚ የሄዱበትን መንገድ ጥሩ አልነበረም አይደለ? ጥሩ አልነበረም። እሱ ያለው አማራጭ ሀይሚን ለመመለስ ሌላ ሰው አምጥቶ ማስቀናት ነበረበት ማለት ነው። እሱም ነገር ተሳክቶለታል። Day to day ሀይሚ እየቀረበችው መጣች። እሱ እንደዚህ ቢያደርግ ሀይሚና ብሩኬ ለመቀራረብ gap ኡ ይሰፋ ነበር ብዬ አስባለሁኝ፣ እንደኔ ማለት ነው። እሷም ስትቀርበው እሱም ቅዱስን አመጣች አስቀናችው ማለት ነው። ግን ደግሞ ቅዱስና ሊንዳ ጓደኛሞች እንደሆኑ ሁለቱም አያውቁም ማለት ነው። አያችሁ አይደለ? እግዚአብሔር ራሱ የነሱ መለያየት የእውነት እንዳይለያዩ የያዛቸውን ማለት ነው። እና አንዳንዴ ሰውን እንደዚህ couple ኦችም ባለትዳሮችም በቃ የሆነ ነገር አለ አይደል? ከማስታረቅ ይልቅ ለማለያየት ለማጣላት የሚጥሩ ሰዎች አሉና ልቦና ይስጠን ማለት ነው፣ ይስጣችሁ። እና ሁለታቸውን ምን ምን እንደሚያወሩ ሊንዳና እንትና ቅዱስ ያወሩ ነበር ማለት ነው። እነሱ አንድም እያስተማሩ ነበረ፣ ለማስተማራቸው፣ ለማቀራረብ፣ ለማስታረቅ የሄዱበትን መንገድ የእውነት proud የሚደረጉ ልጆች ናቸው ማለት ነው። በዚህን ሰዓት እንደዚህ የሚያደርግ ሰው አለ ብዬ አላስብም፣ ምንም ድራማ ቢሆን ማለት ነው። ግን ደግሞ ሀይሚ ፈተና ላይ እንደሆነች አታቅም። ሀይሚ ግን ለብሩክ ፈተና ነው የሰጠችው። ብሩክ በሁለት ወጥመድ ውስጥ ነው የገባው የነበረው። አንድም ሁለቱ እየፈተኑት ነበረ ሊንዳ እንዲያፈቅራት ማለት ነው። ሀይሚም እየጋበዘችው ነበረ እንዲያፈቅራት። ገብቷችኋል? የምትወዱትን ሰው አሳልፋችሁ ስትሰጡ አስቡት። እኔ እንጃ በጣም ነው የሚከብደው፣ የእውነት በጣም ይከብዳል። Maybe እሷ በሱ እምነት ስላላት ነው ብዬ አስባለሁኝ እንጂ የእውነት በዚህ ሰዓት እኔ የመጀመሪያ ነው ያየሁት፣ በፊልምም አይቼ አላቅም በድራማም ማለት ነው። እና የምትወዱትን የምታፈቅሩትን ሰው የሆነ ሰው አፈቀርኩ ሲላችሁ አሳልፋችሁ ስትሰጡ ማለት ነው ብያችኋለሁ። እናንተ እንዳትሞክሩት። እነሱ ሁለታቸው ስለሚተዋወቁ ነው ስለሚተማመኑ ነው እንደዚህ ያደረገችውና እናንተም እንዳታደርጉት ማለት ነው። ፈተናውን የእውነት በእጥፍ ነው ያለፈው፣ በእጥፍ ማለት ነው። ሊንዳ ሳትቀየመው ሳያስቀይማት በትሪት አድርጎ ነው የሸኛት ማለት ነው። ሀይሜንም ሳትጠፋበት መልሰዋል፣ ፈተናውንም አልፈዋል ማለት ነው። እና ሁለቱም በእጥፍ አልፎታል ብዬ አስባለሁ ፈተናውን። ግን ደግሞ ብዙ ነገር ተምረውበታል።
እልህ ምን ውስጥ እንደከተታቸው ማለት ነው። ሀይሚን ብላለች፣ እልህ ከማንፈልገው ሰው ጋራ ህይወት እንድንኖር ሊያደርገን ነበረ ብላለች። እና እልህ እንዲህ ነው የሚያደርጋችሁ። የእውነት እልህ፣ ፉክክር ምናምን ካለባችሁ የእውነት በጣም መጥፎ ነው። እናንተ ማስወገድ አለባችሁ። ብዙ ነገር ተምራችኋል ብዬ አስባለሁኝ ጨረቃዎቹ። ካሁን በኋላ ምንም ነገር እንደዚህ እንዳታደርጉ። የሆነ ነገር ሲፈጠር ራሳችሁን መፍታት ትችላላችሁ። ሶስተኛ ወገን አለማስገባት። ከዚህ በፊት አስገብቶ ራሱ አያውቁም ነበረ። አሁን ነው ነገራቶቹ ሲሰፋ ምናምን ሲሄድ ነው የገቡት እንጂ እነሱም ሁለቱ ቅዱስና ሊንዳ ባይዟቸው የእውነት በጣም መንገዱ በጣም ይሰፋ ነበር ብዬ አስባለሁኝ። ስለዚህ ብዙ ነገር አግኝተውበታል፣ ተምረውበታል። ማለት ከብዙ ነገር እንደሚወጡ ተስፋ አደርጋለሁኝ። ካላቸው ፍክክር ይሄ ምናምን ቅናት ምናምን ነገር ማለት ነው እንደሚወጡ ተስፋ አደርጋለሁኝ። እናንተም ተምራችሁበታል ብዬ አስባለሁኝ። እምነት በጣም ወሳኝ ነው። እምነት ትዳርም couple ም እምነት ነው፣ መተማመን ነው የሚይዛት የሚያኖራት ማለት ነው። ትዳርም ፍቅርም ማለት ነው። So መተማመን፣ ሁለታችሁን መተማመን ይኖርባችኋል ብዬ አስባለሁኝ። ሌሎቻችሁም ተማሩበት። ቅናት፣ ፉክክር የትም አያደርስም። የፉክክር ቤት ሳይዘጋ አደረ ይባላል ተረቱም ማለት ነው። እና እንግዲህ በመጨረሻም እንደዚህ በመሆናቸው በሳቅ በመምታታቸው ደስ የሚል ነገር ነው እና subscribe አድርጓቸው። እነሱ ከፈጣሪ ከእግዚአብሔር በታች የእውነት እነሱ ለማን አለመለያት እንዲታረቁ ያደረጉት እነሱ ናቸው ብዬ አስባለሁኝ። ብዙም አስተምሯቸዋል። ፉክክር የት እንደሚያደርስ፣ የምትወዱትን ሰው አሳልፋችሁ ስትሰጡ